እጅግ ብዙ ነው።
ጣዖትን አዋርዶ
የተሸለመው
የተዋሕዶ ኮከብ
ተክለ ሐዋርያ
አባ ተክለ ሃይማኖት
ዘኢትዮጵያ።
የልዑል እግዚአብሔር ቤተሰቦች፣ እንግዲህ እግዚአብሔር ፈቅዶ ዛሬ አሁን እንደምታዩት ሆሳናን አልፈን አሁን የመገንጠያው ቦታ ላይ ደርሰናል። በዚህ ጋር የአባታችን የጻድቁ አቡነ ተክለ ሃይማኖት ቤተ ክርስቲያንን ለማሰራት ወደ አንጋጫ እየሄድን ነው። በዚህ ውስጥ እንግዲህ በመኪና ደግሞ ኮረኮንች አዋራ ያለበት ወደ 30 ኪሎ ሜትር እንጓዛለን ማለት ነው።
የባረከ ውሃ የረገጠው መሬት ጥላ ያረፈበት ሆኗል ጸበል እምነት። ኑና ተመልከቱ ድውያን ሲፈቱ ይሰብካል ተክልዬ ዛሬም እንደ ጥንቱ።
ዛሬ ያው የጻድቁ አቡነ ተክለ ሃይማኖትን ታቦትን ይዘን እየሄድን ነውና ምን ይላሉ እስቲ ደስታዎትን?
ደስታ እንግዲህ ተዱራሜ ሆሳዕና፣ ተሆሳዕና ዱራሜ ለፍቼ ግሬ ጥሬ ያመጣሁት ጽላት ነው እና በዛሬው ዕለት ተፈጽሞልኛል። ደስ ብሎኛል።
ጨረስን ነው፣ ያው ጨርሰናል። አሁን
እንዴት ነው በቤተ ክርስቲያኑ አሁን ደስተኛ ናቸው?
በጣም አሪፍ ነው። በጣም አስደስቶናል።
እዚህ አካባቢ ያሉት ሰዎች ምን ይላሉ?
ሽማግሌዎቹ ሁሉም ዛሬ ነው የተወለድነው ብሎ በጣም እየተደሰቱ ነው። ያው ሽማግሌ በመሆናቸውም አይናቸውም ትንሽ ካለማየታቸውም የተነሳ እኛ እንዳየነው ቆጥረናል ብሎ በእጅ እየዳሰሱ በጣም ነው እየተደሰቱ ያሉት።
እየሃደጋ እየሃደጋ እየሃደጋ
እየሃድጋ እየሃድጋ እየሃድጋ
እህ ለሀገሪትነ ኢትዮጵያ።
የልዑል እግዚአብሔር ቤተሰቦች፣ እንግዲህ እግዚአብሔር ፈቅዶ ዛሬ አሁን እንደምታዩት ሆሳናን አልፈን አሁን የመገንጠያው ቦታ ላይ ደርሰናል። በዚህ ጋር የአባታችን የጻድቁ አቡነ ተክለ ሃይማኖት ቤተ ክርስቲያንን ለማሰራት ወደ አንጋጫ እየሄድን ነው። በዚህ ውስጥ እንግዲህ በመኪና ደግሞ ኮረኮንች አዋራ ያለበት ወደ 30 ኪሎ ሜትር እንጓዛለን ማለት ነው። እንደምታዩት መንበሩ ነው። ውስጥም ንዋየ ቅዱሳኖች ሁሉን ነገር ተሟልቶ እንግዲህ በእግዚአብሔር ኃይል በእናንተ እርዳታ አሁንም ከኛ ጋር ተከተሉን እንጓዛለን።
የቅዱሳን አበው መጠጊያቸው ዋሻ፣ የብሉይ የሐዲስ የቃሉ መፍሰሻ፣ የእግዚአብሔር አገር ርስቱ ናትና ይጎበኛታል ዛሬም እንደገና አይተዋትም።
እንግዲህ ተመልካቾቻችን አሁን ጻድቁ አቡነ ተክለ ሃይማኖት ቤተክርስቲያን ደርሰናል። ያው እንግዲህ ዋዜማው ላይ ነን፣ እየሰሩ ነው።
እህ አገራችን ኢትዮጵያ፣ ሀገራችን ኢትዮጵያ።
እንዴት ነሽ? ታዲያስ ሰላም፣ እንኳን ደህና መጣሽ። ጻድቁ አቡነ ተክለ ሃይማኖት ቤተክርስቲያን እንግዲህ አዲሱ ህንፃ ይሄንን ይመስላል። የምትመለከቱት ይሄ ቤተልሔሙ ነው።
ጨረስን ነው፣ ያው ጨርሰናል። አሁን
እንዴት ነው በቤተ ክርስቲያኑ አሁን ደስተኛ ናቸው?
በጣም አሪፍ ነው። በጣም አስደስቶናል።
እዚህ አካባቢ ያሉት ሰዎች ምን ይላሉ?
ሽማግሌዎቹ ሁሉም ዛሬ ነው የተወለድነው ብሎ በጣም እየተደሰቱ ነው። ያው ሽማግሌ በመሆናቸውም አይናቸውም ትንሽ ካለማየታቸውም የተነሳ እኛ እንዳየነው ቆጥረናል ብሎ በእጅ እየዳሰሱ በጣም ነው እየተደሰቱ ያሉት።
እንግዲህ ቤተ ክርስቲያኑም እንደምታዩት ነው፣ እየሰሩት ነው። ዋዜማ ላይ ነን። ቀለም ደረጃዎችን Finishing ስራዎች እየተሰሩ ነው። እግዚአብሔር የተመሰገነ ይሁን። ይሄ ሁላ ነገር በእናንተ ትብብር የተሰራ ስራ ነው። እንግዲህ ገጠሪቷን ቤተክርስቲያንን መስራት ብዙ ሰዎችን ማስደሰት ይቻላል በቀላሉ ማለት ነው። ውስጡንም እንዴት እንደተሰራ እናስጎበኛችኋለን። ምንጣፉም ስዕለ አድኅኖንም መጋረጃም እየሰቀሉ ነው እንደምታዩት። እግዚአብሔር የተመሰገነ ይሁን።
ሀገራችን ኢትዮጵያ፣ ሀገራችን ኢትዮጵያ።
እግዚአብሔር ብቻ ነው የአገር ዕድል ፈንታ፣ ስሙን ትጠራለች ከጧት እስከ ማታ። ተኝቶላት ባያውቅ ጠላት በእርሷ ላይ፣ የሚጠብቃትም አለላት በሰማይ። አይተዋትም አይተውብን መድኃኔዓለም።
አይተዋትም አይተውብን መድኃኔዓለም።
እህ ሀገራችን ኢትዮጵያ፣ ሀገራችን ኢትዮጵያ።
ሀገራችን ኢትዮጵያ፣ ሀገራችን ኢትዮጵያ።
እምዬ ኢትዮጵያን ጌታ ሆይ አስባት፣ በይቅርታህና በምሕረት ጎብኛት። ማልቀስና ማንባት ደም መፍሰሱ በዝቷል፣ የአገሬ ሐዘን ከእንግዲህ ይበቃል።
አይተዋትም አይተውብን መድኃኔዓለም።
አይተዋትም አይተውብን መድኃኔዓለም። እህ ሀገራችን ኢትዮጵያ፣ ሀገራችን ኢትዮጵያ።
ሀገራችን ኢትዮጵያ፣ ሀገራችን ኢትዮጵያ።
አይተዋትም አይተውብን መድኃኔዓለም።
አይተዋትም አይተውብን መድኃኔዓለም።
እህ ሀገራችን ኢትዮጵያ፣ ሀገራችን ኢትዮጵያ።
ሀገራችን ኢትዮጵያ፣ ሀገራችን።
እየሃደጋ እየሃደጋ እየሃደጋ።
እየሃድጋ እየሃድጋ እየሃድጋ።
እህ ለሀገሪትነ ኢትዮጵያ፣ ለሀገሪትነ ኢትዮጵያ።
ለሀገሪትነ ኢትዮጵያ፣ ለሀገሪትነ ኢትዮጵያ።
አይተዋትም አይተውብን መድኃኔዓለም።
አይተዋትም አይተውብን መድኃኔዓለም።
እህ ሀገራችን ኢትዮጵያ፣ ሀገራችን ኢትዮጵያ።
ሀገራችን ኢትዮጵያ፣ ሀገራችን ኢትዮጵያ።
የቅዱሳን አበው መጠጊያቸው ዋሻ፣ የብሉይ የሐዲስ የቃሉ መፍሰሻ፣ የእግዚአብሔር አገር ርስቱ ናትና ይጎበኛታል ዛሬም እንደገና። አይተዋትም አይተውብን መድኃኔዓለም።
አይተዋትም አይተውብን መድኃኔዓለም።
እህ ሀገራችን ኢትዮጵያ፣ ሀገራችን።
ኢትዮጵያ።
ሀገራችን ኢትዮጵያ፣ ሀገራችን ኢትዮጵያ።
ቅዱስ ያሬድ ዜማ እየጸለየች ወደ ሰማይ አምላክ እጇን ዘርግታለች። መቅደሶቿን ከፍታ አድነኝ ስትል አምላኳ ድንቅ ነው ይደርስላታል። አይተዋትም አይተውብን መድኃኔዓለም።
አይተዋትም አይተውብን መድኃኔዓለም።
እህ ሀገራችን ኢትዮጵያ ሀገራችን።
የክርስቶስ ቤተሰቦች፣ እንግዲህ ዛሬ እንደ እግዚአብሔር ፍቃድ አሁን አንጋጫ ደብረ ገነት ቅድስት ድንግል ማርያም ቤተክርስቲያን ደርሰናል። እንግዲህ የአባታችን የጻድቁ አቡነ ተክለ ሃይማኖት ጽላቱ ታቦቱን ወደ አዲሱ ቤተክርስቲያን ይዘነው የምንሄደው ከእናታችን ከቅድስት ድንግል ማርያም ቤተክርስቲያን ነው። እንደምታዩት አባቶች ተሰባስበዋል፣ መዘምራኖች እንዲሁም ደግሞ ከአዲስ አበባ የመጡ እንግዶቻችንም እየመጡ ነው። እንግዲህ ታቦቱን ይዘን አጅበን ወደ አዲሱ የጻድቁ አቡነ ተክለ ሃይማኖት ቤተ ክርስቲያን እንወስዳችኋለን ማለት ነው። እስከ መጨረሻው ተከታተሉን። ከንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ነው። አመሰግናለሁ።
ጣዖትን አዋርዶ
የተሸለመው
የተዋሕዶ ኮከብ
ተክለ ሐዋርያ
አባ ተክለ ሃይማኖት
ዘኢትዮጵያ
ገድሉ ታምራቱ
እጅግ ብዙ ነው።
ጣዖትን አዋርዶ
የተሸለመው
የተዋሕዶ ኮከብ
ተክለ ሐዋርያ
አባ ተክለ ሃይማኖት
ዘኢትዮጵያ።
ዳግማዊ ዮሐንስ ጠፈር የታጠቀ ንጹሕ ባሕታዊ ጠላት ያስጨነቀ የጸጋ ዛፍ ፍሬ ዛፍ ሆኖ በቀለ በደብረ ሊባኖስ መናኛ አስከተለ። ገድሉ ታምራቱ
እጅግ ብዙ ነው።
ጣዖትን አዋርዶ
የተሸለመው
የተዋሕዶ ኮከብ
ተክለ ሐዋርያ
አባ ተክለ ሃይማኖት
ዘኢትዮጵያ።
ደካማ መስሏቸው በአንድ እግሩ ሲያዩት ባለ ስድስት ክንፉ ተክልዬ አባት እርሱስ አንበሳ ነው ትናገር ደብረ አስቦ ሌጊዮን ሲዋረድ እፍረት ተከናንቦ። ገድሉ ታምራቱ
እጅግ ብዙ ነው።
ጣዖትን አዋርዶ
የተሸለመው
የተዋሕዶ ኮከብ
ተክለ ሐዋርያ
አባ ተክለ ሃይማኖት
ዘኢትዮጵያ።
ከካህናት መካከል እሩይ ነው ተክልዬ መጣው ከገዳም ልሳለም ብዬ ኢትዮጵያዊ ጻድቅ አባ ተክለ ሃይማኖት ወልደ ዋሕድ ብለህ ምድሪቱን ቀደስካት። ገድሉ ታምራቱ
እጅግ ብዙ ነው።
ጣዖትን አዋርዶ
የተሸለመው
የተዋሕዶ ኮከብ
ተክለ እጅግ ብዙ ነው።
ጣዖትን አዋርዶ
የተሸለመው
የተዋሕዶ ኮከብ
ተክለ ሐዋርያ
አባ ተክለ ሃይማኖት
ዘኢትዮጵያ።
ገድሉ ታምራቱ
እጅግ ብዙ ነው።
ጣዖትን አዋርዶ
የተሸለመው
የተዋሕዶ ኮከብ
ተክለ ሐዋርያ።
እንግዲህ ውድ ተመልካቾቻችን እንደምትመለከቱት ከእናታችን ከቅድስት ድንግል ማርያም ቤተክርስቲያን የጻድቁ አቡነ ተክለ ሃይማኖት ጽላቱ ታቦቱ አሁን ወደ ተክለ ሃይማኖት አዲሱ ቤተክርስቲያን ለመሄድ አባቶች ጋር ይኸው እንደምታዩት ዝግጅት ላይ ነን። እንግዲህ እግዚአብሔር የተመሰገነ ይሁን። የጻድቁ ወዳጅ ሆናችሁ እንግዲህ ቤተክርስቲያኑን ሰርታችሁ አንጻችሁ እንግዲህ ይህ ታቦት ወደዛ ሊገባ ነው ማለት ነው።
ስድስት ክንፉ ተክልዬ አባት እርሱስ አንበሳ ነው ትናገር ደብረ አስቦ ሌጊዮ ሲዋረድ እፍረት ተከናንቦ። ገድሉ ታምራቱ
እጅግ ብዙ ነው።
ጣዖትን አዋርዶ
የተሸለመው
የተዋሕዶ ኮከብ
ተክለ ሐዋርያ
አባ ተክለ ሃይማኖት
ዘኢትዮጵያ።
ከካህናት መካከል ሕሩይ ነህ ተክልዬ መጣሁ ከገዳም ልሳለም ብዬ። ኢትዮጵያዊ ጻድቅ አባ ተክለ ሃይማኖት ወልድ ዋሕድ ብለህ ምድሪቱን ቀደስካት። ገድሉ ታምራቱ
እጅግ ብዙ ነው።
ጣዖትን አዋርዶ
የተሸለመው
የተዋሕዶ ኮከብ
ተክለ ሐዋርያ
አባ ተክለ ሃይማኖት
ዘኢትዮጵያ።
የባረከ ውሃ የረገጠው መሬት ጥላ ያረፈበት ሆኗል ጸበል እምነት። ኑና ተመልከቱ ድውያን ሲፈቱ የሰብካት ተክልዬ ዛሬም እንደ ጥንቱ። ገድሉ ታምራቱ
እጅግ ብዙ ነው።
ጣዖትን አዋርዶ
የተሸለመው
የተዋሕዶ ኮከብ
ተክለ ሐዋርያ
አባ
ኢየሱስ ክርስቶስ ነገደ ይሁዳ በደሙ ትወድሶ ደብረ ሊባኖስ ገዳሙ፣ ትወድሶ ደብረ ሊባኖስ ገዳሙ፣ ትወድሶ ደብረ ሊባኖስ ገዳሙ፣ ትወድሶ ደብረ ሊባኖስ ገዳሙ እንወድሻለን።
አባታችን።
እንኳን አብሮ ደስ አለን። እንኳን አብሮ ደስ ይበለን።
እንግዲህ ዛሬ እስቲ ለተመልካቾቻችን ዛሬ ያው የጻድቁ አቡነ ተክለ ሃይማኖትን ታቦትን ይዘን እየሄድን ነውና ምን ይላሉ እስቲ ደስታዎትን?
ደስታ እንግዲህ ተዱራሜ ሆሳዕና፣ ተሆሳዕና ዱራሜ ለፍቼ ግሬ ጥሬ ያመጣሁት ጽላት ነው እና በዛሬው ዕለት ተፈጽሞልኛል። ደስ ብሎኛል።
ደስ ብሎታል።
ደስ ብሎኛል።
እንዴት ነው አካባቢው ሰው?
አካባቢውም እንዲያው በጣም በጣም ነው የተደሰተው። በስማም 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 እንዲያው ምን እልልታ በእልልታ ነው፣ እልልታ በእልልታ ነውና እግዚአብሔር እናንተ ደግሞ ጥሩ ነገር ጥሩ በረከት ይዛችሁ እንድትሄዱልን፣ ባላችሁበት ደግሞ ጥሩ ደስታ እንድታስተላልፉልን፣ የዛ ሀገር ባህሉን ሁሉን እዛ እንድታስተላልፉልን በጻድቁ በአቡነ ተክለ ሃይማኖት ያው እጠይቃለሁ።
እንግዲህ ለዚህ ቤተክርስቲያን በዋናነት ሲሰሩ ያሉት በስደት ላይ ያሉ እህቶቻችን ናቸውና እነሱንም እንኳን ደስ አሎት ብለው በሉልን።
በነ ገዳምነሽ ካሳ ጉርብ የመጡት መዘምራን ማህበረ ቅዱሳን እግዚአብሔር ጥረው ግረው ተዛ ድረስ መጥተው ታላንድ ተመልካች ትናንትና ሄጄ እንዲያው እንበያ የደስታ እንባ ደስ ብሎኝ በከምባታ ያልተሰራች ቤተ ክርስቲያን ነው የተሰራችና ለነሱም እግዚአብሔር ምስጋና በጣም አልቄ ነው የማቀርበው። ምስጋና እግዚአብሔር የላቀ ነው።
ተመልካቾቻችን፣ የጻድቁ አቡነ ተክለ ሃይማኖት ጽላቱ ታቦቱን እንግዲህ መኪናችን አጅበን ከአዲስ አበባም ከተለያየ ቦታ የመጡ ምእመናኖች፣ መዘምራኖች እንደምታዩቸው አጅበን የጻድቁ አቡነ ተክለ ሃይማኖት ቤተክርስቲያን አዲሱ እየሄድን ነው። እንግዲህ ለዚህ አበቃ ለዚህ ያደረሰን አምላክ እግዚአብሔር የተመሰገነ ይሁን። አሁን ሁላችንም እንግዲህ እናንተም ባላችሁበት የንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ላይ ያላችሁ ትከታተሉናላችሁ። እንግዲህ ከዚህ ብዙ አይርቅም፣ 20 ኪሎ ሜትር ያህል ነው። ሄደን እንግዲህ ታቦቱን ወደ ጻድቁ አቡነ ተክለ ሃይማኖት አንድ ላይ ባለንበት እናንተም በስደት ላይ ያላችሁ አብራችሁን ሆናችሁ ታቦቱን ወደ አዲሱ ቤተክርስቲያን ታስገባላችሁ ማለት ነው። እንግዲህ አብረን እንሂድ።
የአምላኬን ቸርነት እንዴት ብዬ ልርሳ? ያደረገልኝ የእኛ ነው አሸብርቆ ጸበሉ አናፍርም፣ ትምክህታችን ነው መስቀሉ።
የኛ ነው የኛ፣ የኛ ነው የኛ፣ የ3000 ዓመት
ታሪክ ያላት ታቦተ ጽዮን ያለችበት
የጸሎት ስፍራ የኪዳን ሀገር
ኢትዮጵያ ሀገር።
ገድሉ ታምራቱ
እጅግ ብዙ ነው።
ጣዖትን አዋርዶ
የተሸለመው
የተዋሕዶ ኮከብ
ተክለ ሐዋርያ
አባ ተክለ ሃይማኖት።
ዘኢትዮጵያ።
ገድሉ ታምራቱ
እጅግ ብዙ ነው።
ጣዖትን አዋርዶ
የተሸለመው
የተዋሕዶ ኮከብ
ተክለ ሐዋርያ
አባ ተክለ ሃይማኖት። ዮሐንስ ጠፈር የታጠቀ ንጹሕ ባሕታዊ ጠላት ያስጨነቀ።
ሰብስብ።
አምላክነ ዘትቤሎሙ ለአርዳኢከ ቅዱሳን ወለሐዋርያቲከ ንጹሐን እስመ ብዙኃን ነቢያት ወጻድቃን ፈተው የረአዩ አንትሙ ዘትርእዩ ወኢርእዩ ወፈተው ይስምዑ አንትሙ ዘትሰምዑ ወኢሰምዑ። ወለክሙሰ ብፁዓት አዕይንቲክሙ እለ ርእያ ወአእዛኒክሙ እለ ሰምዓ። ወከማሆሙ ለነኒ ረስየነ ድልዋነ ንስማዕ ወንግበር ቃለ ወንጌልከ ቅዱስ በጸሎቶሙ ለቅዱሳን።
ጸልዩ በእንተ ወንጌል ቅዱስ።
ረስየነ ድልዋነ ለሰሚዐ ወንጌል ቅዱስ።
ቀደሰ ማኅደሮ ልዑል እግዚአብሔር ውስተ ማእከላ ኢትትሀወክ ወይረድኣ እግዚአብሔር ፍጽመ።
ወይረድኣ እግዚአብሔር ፍጽመ።
ቀደሰ ማኅደሮ ልዑል እግዚአብሔር ውስተ ማእከላ ኢትትሀወክ ወይረድኣ እግዚአብሔር ፍጽመ።
ማኅደሮ ልዑል እግዚአብሔር ውስተ ማእከላ ኢትትሀወክ ወይረድኣ እግዚአብሔር ፍጽመ።
ወይረድኣ እግዚአብሔር ፍጽመ።
ሃሌሉያ። ቁሙ ወአጽምዑ ወንጌለ ቅዱስ ዜናሁ ለእግዚእነ ወመድኃኒነ ኢየሱስ ክርስቶስ።
ወንጌል ቅዱስ ዘዜነወ ማቴዎስ ቃለ ወልደ እግዚአብሔር።
ለከ ክርስቶስ እግዚእ ወአምላክየ ኩሎ ጊዜ።
ወንጌለ መንግሥተ ሰማያት። ባርክ እግዚእ ዘእምወንጌለ ማቴዎስ።
ነስሑ ወእመኑ እስመ ቀርበት ይእቲ መንግሥተ ሰማያት።
የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ወንጌል ወንጌላዊው ቅዱስ ማቴዎስ እንደጻፈው የማቴዎስ ወንጌል ምዕራፍ 16 ከቁጥር 13። ወበጺሖ እግዚእ ኢየሱስ ብሔረ ቂሳርያ ዘፊልጶስ ተስእሎሙ ለአርዳኢሁ እንዘ ይብል። ጌታ ኢየሱስም የፊልጶስ ሀገር ወደምትሆን ወደ ቂሳርያ ከተማ በደረሰ ጊዜ ደቀ መዛሙርቱን የሰውን ልጅ ሰዎች ማን ይሉታል ብሎ ጠየቃቸው። መጥምቁ ዮሐንስ ነው የሚሉ አሉ፣ ሌሎችም ኤልያስ ነው ይሉሃል፣ እኩሎቹም ኤርምያስ ነው ይሉሃል፣ ያም ባይሆን ከቀደሙት ነቢያት አንዱ ነህ ይሉሃል አሉት። እርሱም መልሶ ደቀ መዛሙርቱን እናንተስ ማን እንደሆንኩ ትሉኛላችሁ አላቸው። ስምዖን ጴጥሮስም መልሶ አንተ የሕያው እግዚአብሔር ልጅ ነህ አለው። ጌታ ኢየሱስም መልሶ እንዲህ አለው፣ የዮና ልጅ ስምዖን ሆይ አንተ ብፁዕ ነህ፣ በሰማይ ያለው አባቴ ነው እንጂ ሥጋዊ ደማዊ ይህንን አልገለጠልህም። ስለዚህ አንተ አለት ነህ፣ አለት እንደሆንክም እኔ እነግርሃለሁ። በዝችም አለት ላይ ክብርት ቤተ ክርስቲያኔን እሠራታለሁ፣ የሲኦል ደጆችም አያጠፏትም። የመንግሥተ ሰማያትንም መክፈቻዎች እሰጥሃለሁ። በምድር ያሰርከው በሰማይ የታሰረ ይሆናልና፣ በምድርም የፈታኸው በሰማይ የተፈታ ይሆናል። ከዚህ በኋላ እሱ ኢየሱስ ክርስቶስ እንደሆነ ለማንም ለማን እንዳይናገሩ አዘዛቸው። ሰማይና ምድር ያልፋል፣ ቃሌ ግን አያልፍም አለ ጌታ ለደቀ መዛሙርቱ።
እግዚኦ መሐረነ ክርስቶስ።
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 ሃሌሉያ።
ሃሌሉያ። ሃሌሉያ።
ሃሌሉያ።
ሃሌሉያ።
ሃሌሉያ። ሃሌሉያ።
ሃሌሉያ። ሃሌሉያ።
ሐነጽዋ ለቤተ ክርስቲያን።
ሐነጽዋ ለቤተ ክርስቲያን።
ወሣረርዋ በመንፈስ ቅዱስ።
ወሣረርዋ በመንፈስ ቅዱስ።
ሃሌሉያ።
ክርስቲያን ወሣረርዋ ዘውሕዘ እምገቦ አምማ
ኢየሩሳሌም።
በእግዚአብሔር ወቆማ እገሪነ ውስተ አዕጻድኪ ኢየሩሳሌም። ኢየሩሳሌምሰ ትነጽሕ ከመ
አይኩ እስመ ይቤሉኒ ቤተ እግዚአብሔር ነዐውር ወቆማ እገሪነ ውስተ አዕጻድኪ ኢየሩሳሌም።
አይኩ ኢየሩሳሌም እስመ ይቤሉኒ ቤተ እግዚአብሔር ወቆማ እገሪነ ውስተ አዕጻድኪ ኢየሩሳሌም። ኢየሩሳሌምሰ ትነጽሕ ከመ ዐቅብ። ተፈሣሕኩ እስመ ይቤሉኒ ቤተ እግዚአብሔር ነሐውር ወቆማ እገሪነ ውስተ አዕጻድኪ ኢየሩሳሌም። ኢየሩሳሌምሰ ትነጽሕ ከመ ወግር።
ሃሌሉያ። ቁሙ ወአጽምዑ ወንጌለ ቅዱሰ ዜናሁ ለእግዚእነ ወመድኃኒነ ኢየሱስ ክርስቶስ።
ማርቆስ ቃለ ወልደ እግዚአብሔር።
ክርስቶስ እግዚእ ወአምላኪየ ኩሎ ጊዜ።
ወንጌለ መንግሥተ እግዚእነ ኢየሱስ ክርስቶስ።
መንግሥቶ ጽድቆ ዘአውፍን።
መንግሥተ ሰማያት ቀርባለችና ንስሐ ግቡ።
ከምኵራብ በወጣ ጊዜም ከደቀ መዛሙርቱ አንዱ መምህር፣ እይ ሕንፃውን፣ ደንጊያውስ ምን ይመስላል? አለው። ጌታ ኢየሱስም መልሶ ይህ ታላቅ ሕንፃ ታያለህን? እዚህ የማይፈርስ ሆኖ ድንጋይ በድንጋይ ላይ አይቀርም አለው። በደብረ ዘይትም በምኵራብ ፊት ለፊት ተቀምጦ ሳለ ጴጥሮስና ያዕቆብ፣ ዮሐንስና እንድርያስ ለብቻቸው ጠየቁት፣ እንዲህም አሉት፣ ንገረን፣ ይህ መቼ ይሆናል? ይህ ሁሉስ በሚደረግበት ጊዜ ምልክቱ ምንድን ነው? ጌታ ኢየሱስም መልሶ እንዲህ አላቸው፣ ይላቸውም ጀመር፣ ይወቁ እንዳያስቷችሁ። ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና ብዙዎችንም ያስቷቸዋልና። ሰልፉንና የሰልፉንም ወሬ በሰማችሁ ጊዜ አትደንግጡ፣ ይህ ይሆን ዘንድ አለውና፣ ነገር ግን ወዲያውኑ የሚፈጸም አይደለም። ሕዝብ በሕዝብ ላይ ይነሳል፣ ነገሥታትም በነገሥታት ላይ ይነሳሉ። በየሀገሩ መናወጥ ይሆናል፣ ረሃብም ይመጣል። ይህ የጻዕር መጀመሪያ ነው። እናንተ ግን ራሳችሁን መርምሩ። ወደ አደባባይም ይወስዷችኋል፣ በየምኵራብም ይገርፏችኋል። ስለ እኔ ወደ አለቆችም ወደ ነገሥታትም ያደርሷችኋል፣ ምስክር ሊሆንባቸው። ለአሕዛብ ሁሉ አስቀድሞ ወንጌልን ልሰብክ ይገባል። አሳልፈውም በሰጧችሁም ጊዜ የምትሉትን የምትናገሩትን አስቀድማችሁ አታስቡ። ያናገራችሁም ያን ጊዜ ተናገሩ፣ መንፈስ ቅዱስ ነው እንጂ እናንተ የምትናገሩ አይደላችሁምና።
እግዚኦ መሐረነ ክርስቶስ።
መሐረነ ክርስቶስ።
ሃሌሉያ። አመ ትትሐነጽ ኢየሩሳሌም በዕንቈ ሰንፔር ወበከርከዴን ወበዕንቈ ክቡር አረፋቲሃኒ ወማኅፈዲሃኒ በወርቅ ንጹሕ ወመርባሰ ለኢየሩሳሌም ዘቢረሌ በዕንቈ አጶሮግዮን ወበዕንቈ ሶፎር ትትገበር እንዘ ይብሉ በኵሉ ፍናዊሃ ሃሌሉያ ይሴብሕዎ ኢየሩሳሌም በዕንቈ ሰንፔር ወበከርከዴን
ወበዕንቈ ክቡር አረፋቲሃኒ ወማኅፈዲሃኒ በወርቅ ንጹሕ በዕንቈ አጶሮግዮን ወበዕንቈ ሶፎር።
እግዚአብሔር ውስተ ገሃደ ይመጽእ።
ምስራቀ ፀሐይ እስከ ዓረብ ወእምጽዮን ስነ ስብሐቲሁ እግዚአብሔርሰ ገሃደ ይመጽእ።
ፀሐይ እስከ ነዓርብ ወእምጽዮን ስነ ስብሐቲሁ። እግዚአብሔርሰ ገሃደ ይመጽእ ምስራቀ ፀሐይ እስከ ነዓርብ።
ቅዱስ ዘዜነወ ሉቃስ ቃለ ወልደ።
ስብሐት ለከ ክርስቶስ እግዚእየ ወአምላኪየ ኵሎ ጊዜ።
ወንጌለ መንግሥተ ሰማያት።
መንግሥተ ሰማያት ቀርባለችና ንስሐ ግቡ።
የሕያው እግዚአብሔር ልጅ የጌታችንና የመድኃኒታችን የኢየሱስ ክርስቶስ ሐዋርያውና ደቀ መዝሙሩ ከሚሆን ከሉቃስ ወንጌል ከሉቃስ የተገኘውን ቃል አቤቱ ባርክ። ምስጋና ገንዘቡ ነው ለዘላለሙ አሜን። የሉቃስ ወንጌል ምዕራፍ 19 ከቁጥር 28 ያለው ኃይለ ቃል እንዲህ ይላል። ወዘንተ ብሂሎ፣ ይህንንም ተናግሮ ጉዞውን አቀና፣ ወደ ኢየሩሳሌምም ወጣ። ወደ ቤተ ፋጌና ወደ ቢታንያ ስሙ ኤሌዎን ወደሚባለው ደብረ ዘይት ተራራ አጠገብ በደረሰ ጊዜ ከደቀ መዛሙርቱ ሁለቱን ላከ። እንዲህም አላቸው፣ በፊታችሁ ወደ አለችው አገር ሂዱ። ገብታችሁም ሰው ያልተቀመጠበት የታሰረ አህያ ታገኛላችሁ፣ ፈትታችሁ አምጡልኝ። ለምን ትፈታላችሁ የሚላችሁ ቢኖር ጌታው ይሻዋል በሉ። የተላኩትም ሂደው እንዳላቸው አገኙ። አህያውንም ፈቱ። አህያውንም ሲፈቱ ባለቤቶቹ ግልገሉን ለምን ትፈቱታላችሁ? አሏቸው። እነሱም ጌታው ይሻዋል አሉ። ይዘውም ወደ ጌታ ኢየሱስ ወሰዱት። በግልገሉ ላይም ልብሳቸውን ጎዝጉዘው ጌታ ኢየሱስን በዚያ ላይ አስቀመጡት። ሲሄዱም በመንገድ ልብሳቸውን አነጠፉ። ወደ ደብረ ዘይት አቀበት መውረጃም በደረሱ ጊዜ ደቀ መዛሙርቱ በሙሉ ስላዩት ኃይል ሁሉ ደስ ይላቸው፣ እግዚአብሔርንም በታላቅ ቃል ያመሰግኑት ዘንድ ጀመሩ። በእግዚአብሔር ስም የሚመጣ ቡሩክ ነው፣ የእስራኤል ንጉሥ ቡሩክ ነው።
ሰብሖ ኢየሩሳሌም ለእግዚአብሔር ወሰብሒዮ ለአምላክኪ ጽዮን እስመ አጽንዐ መናስግተ ኆኃትኪ።
ሰብሖ ኢየሩሳሌም ለእግዚአብሔር ወሰብሒዮ ለአምላክኪ ጽዮን እስመ አጽንዐ መናስግተ ኆኃት ኢየሩሳሌም ለእግዚአብሔር ወሰብሕዮ ለአምላክኪ ጽዮን እስመ አጽንዓ ኆኃትኪ መናስግተ ኆኃትኪ።
ቁሙ ወአጽምዑ ወንጌለ ቅዱሰ ዜናሁ ለእግዚእነ ወመድኃኒነ ኢየሱስ ክርስቶስ።
ቅዱስ ዘሰበከ ዮሐንስ ቃለ ወልደ እግዚአብሔር።
ስብሐት ለከ ክርስቶስ እግዚእየ ወአምላኪየ ኵሎ ጊዜ።
መንግሥተ ሰማያት ቀርባለችና ንስሐ ግቡ።
የዮሐንስ ወንጌል ምዕራፍ 2 ከቁጥር 12። ከዚህ በኋላ እርሱ፣ እናቱ፣ ወንድሞቹ፣ ደቀ መዛሙርቱ ወደ ቅፍርናሆም ወርደው በዚያ ጥቂት ቀን ተቀመጡ፣ ብዙም አይደለም። የአይሁድም ፋሲካቸው በዓል ቀርቦ ነበር። ጌታ ኢየሱስም ወደ ኢየሩሳሌም ወጣ። በምኵራብ ላሙን፣ በጉን፣ ርግቡን የሚሸጡትን የሚገዙትንም አገኘ። ለዋጮችንም ተቀምጠው ከገመድ የተሠራ አለንጋ አበጀ። በጉንም ላሙንም ሁሉንም ከምኵራብ አስወጣ። የለዋጮችንም ወርቅ በተነ፣ ማደሪያቸውንም አፈረሰ። የርግብ ሻጮችንም ወንበር ገለበጠ። ርግብ ሻጮችም ይህን ከዚህ አውጡ፣ ወዲያ በሉ፣ የአባቴን ቤት የገበያ ቤት አደረጉ አላቸው። ደቀ መዛሙርቱም የቤትህ ቅናት በላኝ የሚለው ቃል ተጽፎ እንዳለ አሰቡ። በወልድ ያመነ የዘላለም ሕይወት አለው አለ።
እግዚኦ መሐረነ ክርስቶስ።
መሐረነ ክርስቶስ።
መሐረነ ክርስቶስ።
እግዚኦ መሐረነ ክርስቶስ።
መሐረነ ክርስቶስ።
መሐረነ ክርስቶስ።
ሃሌሉያ፣ ሃሌሉያ፣ ሃሌሉያ፣
ተዋሕዶ የጸሎትና የንስሐ መርከብ ማህበር በወንድማችን የኔነ ተስፋዬ አስተባባሪነት በ2 ዓመት የአገልግሎት ጊዜያት ውስጥ በርካታ ድሎችን አስመዝግበናል።
ማህበራችን የሚያከናውኗቸው የነፍስ ስንቅ የሆኑ በርካታ ተግባራቶች አሉ። አገልግሎቶቻችን
አረጋውያንና ሕፃናትን በወር $20 መደገፍ፣
ጥንታውያን የተዘጉ አብያተ ክርስቲያናትን ማነጽ፣ የአብነት ትምህርት ቤቶችን መደገፍ፣
ለክርስቲያን ወገኖቻችን የንስሐ አባትና ትምህርትን ማድረስ፣
በማህበራዊ ሚዲያ ትምህርተ ወንጌልን፣ ስንክሳር በየቀኑ ክብረ በዓላትን ማስተላለፍ፣
በአዲስ አበባ ጀሞና ኮተቤ አካባቢ የሚገኙ አቅመ ደካሞች እናት አባቶቻችንን፣ ሕፃናትንና ተማሪዎችን በቋሚነት በወር $20 በዓመት $240 እንደግፋለን። በዚህ የችግር ቀን ከ250 በላይ ከሆኑ ኢትዮጵያውያን ወገኖቻችን ጎን ቆመናል።
በገጠር የሚገኙ ጥንታውያንና ታሪካውያን ገዳማትን፣ የአብነት ትምህርት ቤቶችንና ተማሪዎችን የወንዝ ሙላት፣ የበረሃ ጉዞ፣ የመንገድ መደርመስ፣ ዝናብና ብርድ ሳይበግረን ገዳማትን እያሳነጽን፣ የአብነት ተማሪዎችን እየደገፍን፣ መነኮሳት አባቶችንና እናቶችን እየረዳን እንገኛለን።
በንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ የዋትሳፕ ማህበር ላለፉት 5 ዓመታት በአሜሪካ፣ በአውሮፓ፣ እንዲሁም በአረብ ሀገራት የሚገኙ ክርስቲያን ወንድም እህቶቻችን ቤተ ክርስቲያንና የንስሐ አባት በማጣት ለሚቃጠሉ
በካናዳ፣ በአውስትራሊያ የንስሐ ትምህርቶችን በማቅረብ፣
የንስሐ አባት በማገናኘት እንዲሁም
የህብረት ጸሎት እንዲያደርጉ በማድረግ ላይ እንገኛለን።
ወደፊትም ከዚህ በበለጠ በአገልግሎት እንተጋለን።
በማህበራዊ ሚዲያ በይበልጥ በንቁ የጸሎትና የንስሐ መርከብ የዩቲዩብ ቻናል ትምህርተ ወንጌል ለዓለም እንዲዳረስ በማድረግ፣ በዓላትን በማስተላለፍ፣ ገዳማትን በማስጎብኘት፣ ይበልጡኑ የቅዱሳን አባቶች የተጋድሎ ዜናን ለማድመጥ፣ በረከት ለማካፈል በየቀኑ መጽሐፈ ስንክሳር ይቀርባል።
የእናንተን የውድ ቤተሰቦቻችንን ፍላጎት በመረዳት በቅርብ ቀን ወቅታዊና
አዳዲስ ሕይወትን የሚፈትሹ ስብከቶችን
በየሳምንቱ በቋሚነት የምናቀርብ መሆኑን እያበሰርን
ለዚህ ሁሉ ዘርፈ ብዙ አገልግሎት መሳካት ያለ እረፍት በማስተባበር የምትደክመው የኔነ ተስፋዬ ወይም ወልደ ገብርኤል ከዚህ በላይ በአገልግሎት እንድትተጋ መጠራትህን መመረጥህን እያሰብክ ብዙዎች ወደ ቀናው መንገድ እንድትመራ አደራ እንልሃለን።
ንቁ የጸሎትና የንስሐ መርከብ የዩቲዩብ page ኣችንን subscribe በማድረግ ቤተሰብ ይሁኑን። የደውል ምልክቱን በመጫን ዕለታዊ ዝግጅቶቻችንን ይታደሙ፣ ለወዳጆም ያጋሩ።
የፌስቡክና የዋትሳፕ page ኣችን አባል ይሁኑ። ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ።